ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን ቤተሰብ እጅግ በጣም ደህና ነኝ። ዛሬ ቸሩ መድኃኒት ዓለም በዓሉ ነው። ያው አመታዊ አይደለም ወራዊ ነው። ኦርቶዶክሳውያን ሁላችሁንም በያላችሁበት ቸሩ መድኃኒት ዓለም ይጠብቃችሁ። ሙስሊም ወገኖቼ እህት ወንድሞቼንም በያላችሁበት አላህ ይጠብቅልኝ። ቤተሰብ እኔ ደህና ነኝ። ለዚህ ሰዓት ያደረሰኝ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንደው አንዳንድ ሰው ግን ወይኔ በስመ አብ፣ አንዳንድ ሰው የሆነ በቃ እንደዚህ የስድብ ድግሪ ያለበት አንዳንድ ሰው አለና መቼም እንደው በቃ ልብ ይስጠን። እኔም ዛሬ በከባዱ ተከፋፍቻለሁ ማርያምን ከነሱ ጋራ ማለት ነው። እና ይቅርታ አድርጉልኝ። ሲበዛም ያው ትናገራላችሁ አይደል? ስለዚህ ዛሬ ተናግሬያለሁ። አንድ comment ላይ በደንብ ነው የመለስኩት እና ይቅር በሉኝ። ግን ህልምሽ እንትን ነው፣ ቅዠት ነው ያየሽው፣ ያለ ነሄሉ ርዕስ የለሽም፣ እነሱ ከጠፉብሽ አንቺም YouTube አትሰሪ ምናምን የሚል ነውና እግዚአብሔር ይመስገን። ማንም መቼም ይሄ ዩቲዩብ በኋላ አሁን የመጣ ነው እንጂ ሁላችንም የቀድሞ ስራ ነበረን የምንሰራ፣ ቤተሰቦቻችንን ያኖርንበት፣ ያገዝንበት፣ እራሳችንም እዚህ ደረጃ የደረስንበት ከእግዚአብሔር በታች እግዚአብሔር የሰጠን የምንተዳደርበት ስራ አለን ሁላችንም እንጂ የእውነት የእውነት ዩቱብ አሁን የመጣ ነገር ነው። ደግሞ እግዚአብሔር መንገድ ሲከፍት ሲያስተካክል እንደው ከኛ ከፍ ከፍ ያሉት ሰርተው እንዲያገኙበት ማለትም ዩቱበሮች ማለት ነው። አሁን እኛ ትናንሽ ዩቱበሮች ነን፣ ግን ዩቱበሮች በቃ ደና እንዲጠቀሙበት እግዚአብሔር ያዘጋጀላቸው መንገድ ነው እና ቢሆንም ደግሞ አይከፋም። ግን እኔ ያው አንዳንድ ሀሳብ እንደዚህ ወጥቼ ትክክል የሆነውን ትክክል አይደለም፣ መጥፎ የሆነውን መጥፎ፣ ሁሉም ሀሳብ የሚሰጥበት ነው። የሄለንንና የእንዳልክን ጉዳይ ማለት ነው። እኔ ብቻ አይደለም በእነሱ ጉዳይ የምመጣው፣ እኔ በብዙ በተለያየ ጉዳይ ነው የምመጣው እና አሁን ወጣም ወረደ ያ ህልሜ ገረማችሁ። ዛሬ ደግሞ የእውነት ነው የምላችሁ አብርሽና ሩታ ታርቀው ቁጭ አሳይ። የእውነት ቤተሰብ ፍቅር ወደዛ ትሮጣለች፣ ወደ አብርሽ ትሮጣለች። ፉፉ እንደዚህ ቆሞ ያያል። ሩታና አብርሽ ታርቀዋል። በቃ ግራ ግብት ነው ያለው፣ እንደው ራሴን ማለት ነው። እንዴ ሊታረቁ ነው እንዳልኩኝ፣ እግዚአብሔር አምላክ የሰላም የፍቅር አምላክ ነውና እርቅ ደግሞ የሚወድ ቸር አምላክ ነው የኛ አምላክ። ቢታረቁ ጥሩ ነው፣ ግን የፍቅር ጉዳይ ደግሞ ያሳስባል። ምክንያቱም ቤተሰብዬ እዛ ጋራ የሆነ አካል ጎድታ ነው የመጣችው ወደ አብርሃም። እኔ እውነት ለመናገር ማለት ነው ተራርቄ የተለያየሁትን ፍቅረኛም ቢሆን የቀድሞ ባልም ቢሆን ምናምን ነገር እንደው ይቅርታ አድርጉልኝ ቤተሰብ። እችን ስናገር ደግሞ እንዳትሳደቡ። እኔ ፍቅርን ጠልቻት አይደለም፣ ግን ትክክለኛው ትክክል ነው፣ ይሄ ይሄ ነው ብዬ ነው የምናገረው። የፈለገ ነገር ቢሆን ማለት ነው የፈለገ ነገር እንኳን ለምን ሺ prank አይሆንም መጥቻ አብሬው ቪዲዮ አልሰራም። ይሄ ሰው እኮ ተራርቀናል፣ እኔና እሱ ሰላሙን እፈልጋለሁ፣ ሰላሜን ይፈልጋል። የእሱን ክፉ አልፈልግም፣ የኔን ክፉ አይፈልግም። ተራርቀናል፣ ግን አሁን ሌላ ህይወት አለው። ያ ህይወት ደግሞ ተመሰቃቅሎበታል። እሺ ከባለቤቱ ጋር ተጣልቷል። እሺ ግን ዞሮ መታረቃቸው የማይቀር ነው። ባልና ሚስት እውነቴ ነው። ወጣም ወረደ ጊዜው ቢቆይም ይታረቃል ማንኛውም ባልና ሚስት። ግን ይሄ የድሮ ex ነው Z የሚባል ነገር ደግሞ አለ አሁን የመጣ ይሄ የምን የፈረንጅ ቋንቋ ማርያምን ex ሽ ex ኤ ምናምን ነገር ይባባላሉ። አሁን የድሮ ex ሷን የድሮ ex ኤ ተባብሎ አንድ ላይ እንደዚህ ቪዲዮ እየሰሩ ማበድ፣ ሰውን ማስጨነቅ በጣም ጥሩ አይደለም። ሩታ ባጠፋችው ጥፋት ልክ የበለጠ አብርሃም ተጎድተዋል። የእውነት እስከ መጠፍጠፍ ትላንትና ለማርክ ያለውን ነገር አንድ ነገር ይዣለሁኝ። ብትገባም አያስገቡህም፣ እየጠፈጠፉ ነው የሚያስወጡህ። ቆሞ የሚያናግር ሰው እንኳን የለም፣ ክብር ሰጥቶክ እንደ ውሻ ነው የምትባረረው ብሎታል። እውነቱን ነው። አብርሃም ቤት በኩል ገብቶ ሩታን ያናግር፣ ቤተሰብ ቤት በኩል ገብቶ ይመልሳት ነይ ብሏታል እኮ በፊት፣ ግን እሷ አልመጣም ብላ ነው። እሱ ደግሞ እሷን ለማብሸቅ ፍቅርን ይዞ መጣ። ግን ወጣም ወረደ ቤተሰብዬ ሰው የሚያስፈልገው የሰው ሰላምን ነው አደለ? ስለዚህ እኔ ደግሞ ዛሬ ማለት ነው ሁለቱ ታርቀው አይቻለሁ እና ደግሞ አሁን ሱራ ዘሀበሻ ያው የመታረቃቸውን ቪዲዮ እያሳየን ነው። እኔ አላቅም፣ መድኃኒዓለም የሚወቀው እና እስቲ አሁን በኋላ ላይ የሚለቁትን እናያለን። ግን ታርቀው አይቻለሁ። እግዚአብሔር አምላክ አሁንም ያስታርቃቸው፣ ሰላም ያርጋቸው። የእውነት እውነቴን ነው እና ያ ህልሜ ቅዠት ነው ብለሽ ያልሽኝ እንደው ተገረሚብኝ እስቲ። ዛሬ ደግሞ አብርሃምና ሩታ ታርቀው አይቻለሁ። የእውነት የሰላም አምላክ ሰላምን ይስጣቸው፣ ይታረቁ፣ ደስ ይላል። ግን እንደዚህ የሆነ መጥፎ እንትን prank ኣቸውን ይሄ ምናምናቸውን ይዘው እንዳይመጡብን ከእንግዲህ ለማለት ነው የመጣሁት ቤተሰብዬ። እስኪ እውነት ግን ጌታን ነው የምላችሁ ታርቀው ይሆን? እኔ በጣም ነው የጓጓሁትኝ። እኔ ይህንን አይቼ አድሬያለሁ። ሱራ ዘሀበሻ ደግሞ ይሄን ለቋል፣ አሁን ታርቀዋል የሚል የፍቅርንም ሁኔታ አንዳንድ ነገሮቿን ቀንጭቦ አሰምቶናል። እግዚአብሔር ቸር ያሰማን። ሁላችሁንም አመሰግናለሁ ቤተሰብዬ። እስቲ እናያለን የእውነት።